ኢትዮጵያ ከጊዜ ወደ ጊዜ እያደገ ያለውን ኢኮኖሚያዊንና የሕዝቦቿን ፍላጎት ማስተናገድ ያለ ባህር በር የማይሆን ነው በማለት ለዚህ ፍላጎቷ የሰላም መንገድን ቀዳሚዋ ምርጫዋ አድርጋ የባህር በር ለማግኘት ብዙ እስከ መጓዝ ደርሳለች። ይህ አካሄዷ ውጣ ውረዶች የበዙበት ቢሆንም ትላንት በቱርኪ አንካራ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ሀሰን ሼክ መሐመድ የተደረሰው ስምምነት በብዙ ጉዳዮች ትስስር ላላቸው ሁለቱ ሕዝቦች ትርጉሙ ከፍተኛ ነው። ይህንን ጉዳይ በተመለከተ በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪዎች ሲገልጹት ስምምነቱ ቀጠናውን የሚያረጋጋና ዲፕሎማሲያዊ መንገድን የተከተለ ነው ብለውታል።
ከሀገራት መሪዎች ጋር በተደረገ ንግግር እና ውይይት ዛሬ ላይ የምናየውን የ declaration ወይም ስምምነት ሊያመጣ ችሏል ነው። የትናንትናው ስምምነት እንግዲህ በጥቅሉ የሁለቱንም ሀገራት በጋራ የመስራት ፍላጎት ያመጣ ወይም ሊያስመጣ የሚችል እና በቀጠናው ጉዳዮች ላይ መምከር የሚችሉበት የዲፕሎማሲ negotiation ውጤታማነት ሂደት እና ንግግር ቅድሚያ መሰጠት እንዳለበት የሚያሳይ ስምምነት ነው ማለት ይቻላል ማለት ነው።
ኢትዮጵያ ከመነሻው ጀምሮ የባህር በር ፍላጎት አለኝ፣ ይሄ የብሔራዊ ጥቅምና ትልቅ የብሔራዊ ደህንነት ጉዳይ ነው ብላ ወደ መድረክ ይዛ ስትወጣ ጀምሮ ስታቀነቅን የነበረው በፖለቲካዊና በዲፕሎማሲያዊ መንገድ ነው ይሄን ፍላጎቴን ማሳካት የመጀመሪያ ምርጫዬና አቅጣጫ የሚል ግልጽ እይታ አስቀምጣ ነበረ። ያንን ከግንዛቤ ያስገባ ወይም ከዛ ጋር በትክክል የተገጣጠመ አጋጣሚ ነው።
ይህ ስምምነትም ኢትዮጵያ የምትከተለውን የዲፕሎማሲያዊ መንገድና የሰጥቶ መቀበል መርህን ያረጋገጠ መሆኑንም አንስተዋል።
ባለፉት 5 እና 6 ዓመታት በኢትዮጵያ ዲፕሎማሲ ውስጥ በቀጠናው ተምሳሌት የሚሆኑ የዲፕሎማሲ እና የውይይቶች negotiation ኖች ታይተዋል። ኢትዮጵያ የምታገኘው የ hard ወይም የውጭ currency ወይም ዶላር እና የውጭ ግብይት ውስጥ አብዛኛውን percent ለወደብ ክራይ የምትከፍል በመሆኑ ይህ ለኢትዮጵያ ለምታካሂደው የኢኮኖሚ እድገትና ልማት ማነቆ ነው። ስለዚህ ሀገራት ያለባቸውን አለመተማመኖች እና አላስፈላጊ ፉክክሮች በመተው በንግግር፣ በ cooperation፣ በውይይት፣ በንግግር በማሰብ ኢትዮጵያ የባህር በር ተደራሽነት ካላት የኢኮኖሚ አቅም፣ ካላት የማደግ አቅም፣ ካላት የቀጠናው የሰላም የማስከበር ሚና አንጻር ሊረዱ ይገባል የሚል፣ በዚሁም ነገሮችን የምንፈታው በምንም ሁኔታ ይሁን በዲፕሎማሲያዊና በውይይትና በንግግር ብቻ ነው። ስለዚህ ጎረቤት ሀገሮች ሊረዱ ይገባል፣ ልንነጣጠል አይገባም፣ በአንድነት ልንሰራ ይገባል የሚል የዲፕሎማሲያዊ ጥሪዎችን፣ ውይይቶችን፣ ፍላጎቶችን በማሳየት የዛ ማሳያ የሆነው የቱርክ አደራዳሪነት ሚና ወስዳ ለሶስት ዙር ከዛም አልፎ በጎረቤት ሀገር በኬንያ ምናምን የተሞከሩ ሙከራዎች ስለነበሩ እንግዲህ ይሄኛው ውጤታማ ሆኖ አይተናል ማለት ነው።
ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት ተመራማሪዎቹ እንዳሉት ስምምነቱ በኢትዮጵያና በሶማሊያ መካከል ተፈጥሮ የነበረውን ወቅታዊ አለመግባባት ተጠቅመው በኢትዮጵያ ላይ ጫና ለማሳደር የሞከሩ አካላት ቆም ብለው እንዲያስቡም ያደረገ ነው ብሏል።
ሀገራት፣ የአፍሪካ ቀንድ ሀገራት እጣ ፈንታቸውን ለሌላ አፍራሽ አካል አሳልፎ መስጠት ዋጋ እንደሚያስከፍል፣ ከዛ ይልቅ ግን መነጋገር፣ አብሮ መስራት መጻኢ ጊዜውን የተሻለ የማድረግ ብቸኛና ዋነኛ አዋጪ መንገድ እንደሆነ ያመላከተ ነው።
አንዳንድ አጋጣሚዎችን በመጠቀም ወደ ቀውስ ነገሩን ለመቀየር የሚፈልጉ አካላት ይኖራሉ የትኛውም ዓለም ላይ። ይሄ እንግዲህ እንዳልኩሽ በቀጠናው ያለውን mistrust ወይም አለመተማመን እና ጤናማ ያልሆነ ፉክክርና ውድድር ወደ አልተፈለገ አቅጣጫ በመውሰድ የራስን ብሔራዊ ጥቅም ወይም የራስን ጥቅም ብቻ በማስቀደም የቀጠናው የሰላም ስጋት የመሆን ፍላጎት ያለው አካል አለ። ስለዚህ እነዛ አካላት ይሄ negotiation፣ ውይይት፣ ድርድሮችና ዲፕሎማሲያዊ success ኦች ሲመጡ የተጀመሩ አላስፈላጊ ሂደቶች ቆም ብለው እንዲያስቡና ተጨማሪ ጊዜና እድል ወስደው አሁንም እነዛ ሀገራት ወይም አካላት ለውይይት፣ ለድርድር እና አብሮ ለመስራት እድል የሚሰጣቸው ሁኔታዎችን ይፈጥራል የሚል እምነት አለኝ።
ዓለም አሁን ላይ በጦርነት አዙሪት በምትገኝበት ወቅት ለዛውም በዚህ ሰዓት የኢትዮጵያና የሶማሊያ ስምምነት ችግሮችን በንግግር መፍታት እንደሚገባ አመላካች መሆኑ በአርአያነት የሚገለጽ ነው።